ስልክ ተደወለ ብሎ ስልኩን ከኪሱ ያወጣው ማለት ነው። ካወጣው በኋላ ልክ ተነስቶ ቆመና በቁሙ ነው ስልኩን የለቀቀው። መጀመሪያ ከለቀቀ በኋላ አባቴ አባቴ ብሎ ነበረ የጮኸው። እናቴንም አባቴንም ያጣሁት በቅርብ ስለሆነ ያው እኔም እናቴም አባቴም ሲሞቱ በመርዶ ነው የሰማሁት። አዲስ አበባ ሆኜ በመርዶ ነው የተነገረኝና በቃ ያን ነው የመጣብኝ ለእኔ፣ የእውነት ነው የምነግራችሁ። ካያችሁት እዚህ ጋር ተተልትሏል የሟጨሬ ማለት ነው። እና የእውነት በቃ ሙሉ ቀኑን ማለት እችላለሁ አልረጋጋ ያልኩት ማለት ነው። ለምን እንደዛ አልረጋጋ?
አብርሽ ወይኔ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁልኝ? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በተደጋጋሚ prank እንደማልወድ ነግሬያችኋለሁ። ግን ትላንት አብርሃም በጣም በጣም በሚያስገርም ሁኔታ በጣም ጉድ ሰርቶኛል ማለት ነው። እንደ ትላንትም ደንግጬ አላቅም። በጣም ነው የደነገጥኩት። ምክንያቱም እንግዲህ አባቴ ሞተ ብሎ ነው እሪ ያለው ማለት ነው። አባቱ ደግሞ በሕይወት እንዳለ አውቃለሁ። እንግዲህ ከመጀመሪያው ስጀምርላችሁ የሆነው ምንድን ነው፣ ስለ ስራ ጉዳይ ስራ በደንብ መስራት አለብን፣ ስራ እየሰራን አይደለም፣ የተሻለ ነገር ለተመልካቾቻችን ማቅረብ አለብን እያለን በምንወያይበት ሰዓት ነው እንግዲህ ከቤተሰብ ስልክ ተደወለ ብሎ ስልኩን ከኪሱ ያወጣው ማለት ነው። ካወጣው በኋላ ልክ ተነስቶ ቆመና በቁሙ ነው ስልኩን የለቀቀው። መጀመሪያ ከለቀቀ በኋላ አባቴ አባቴ ብሎ ነበረ የጮኸው እና በዛን ሰዓት እኔ ያለሁበትን አላቅም። እንግዲህ ገኒና እኔ ነው ተቀምጠን የነበር ነው። ሚጣ ቆማ ነበረ። እንግዲህ ሚጣ እንኳ እየቀረጸች ማለት ነው የምትቀርጸውን ነገር እንኳ አጠገባችን ሆና እየቀረጸች ማየት አልቻልኩም ከድንጋጤ ብዛት ማለት ነው። በዛ ላይ ምናልባት ቪዲዮውን አይታችሁት ከሆነ ትላንት ከሰዓት ለቆታል። አረ ድምፅህን ቀንስ እያለች ነበረ። እንደዛ እያለች እንኳ መንቃት አልቻልኩም። አረ አብርሽ ድምፅህን ቀንስ ስትል እኔ ልነቃ አልቻልኩም ከድንጋጤ የተነሳ ማለት ነው። እና እሱ የሚይዘው የሚጨብጠውን ስላጣ እኔ በጣም እሱን ለማረጋጋት እሱን ሲይዘው ስለነበረ እዚህ ጋር ሁሉ ካያችሁት እዚህ ጋር ተተልትሏል የሟጨሬ ማለት ነው። እና የእውነት በቃ ሙሉ ቀኑን ማለት እችላለሁ አልረጋጋ ያልኩት ማለት ነው። ለምን እንደዛ አልረጋጋ እንዳልኩ ታውቃላችሁ? በቅርብ ብዙ ጊዜ ርዕሰ ጉዳይ አድርጋችሁ ቤተሰቦች፣ በተለይ YouTuber የሆናችሁ ርዕሰ ጉዳይ አድርጋችሁ ስትመጡ በዚህ ርዕሰ ጉዳይ እኔ አስተያየት መስጠት አልፈልግም እላችኋለሁ። ምክንያቱም እናቴንም አባቴንም ያጣሁት በቅርብ ስለሆነ ያው እኔም እናቴም አባቴም ሲሞቱ በመርዶ ነው የሰማሁት። አዲስ አበባ ሆኜ በመርዶ ነው የተነገረኝና በቃ ያን ነው የመጣብኝ ለእኔ፣ የእውነት ነው የምነግራችሁ። እኔ እናቴንም አባቴንም በመርዶ ስሰማ የተሰማኝ ስሜት እርግጥ እኔ በቃ ውስጤ ላይ ምቅ አድርጌ ይዤው ነው ዝም ብዬ ሄድኩት እንጂ እሪ አላልኩ። ያው አላደል ዝም ብዬ ቁጭ ብዬ አዝኜ የሆነ የተወሰነ በቃ እስክረጋጋ ድረስ ቁጭ ብያለሁ። ዝም ብዬ ድምፅ ባላወጣም የሆነ አላደል በውስጣችሁ የምታዝኑበት በውስጣችሁ የምታለቅሱት ነገር አለ አይደል? እንደዛ ሁኛለሁ። ግን እኔ ያው እሪ ማለት ብቻ ይከብዳል እና ያን ነው የመጣብኝ። ልክ በቃ እንደዛ ሲጮህ የሚይዘው የሚጨብጠው ሲያጣ ምናምን እንደዛ ነበረ የተሰማኝና እኔ የሚገርማችሁ እሱን ማለት ነው ወይም ሁሉን የግሩባችን ቤተሰቦችን እኔን prank እንዳታረጉኝ፣ prank አልወድም እያልኳቸው ነበረ። እነሱንም prank ሲያረጉም ቀድሜ ስለምጠራጠር በተደጋጋሚ prank ሊያረጉ ይሞክረው ነበረ፣ ግን አልቻሉም ነበር እና ያው የዛሬው ግን ተሳክቶለታል። እንዲያውም በሚገርም ሁኔታ ነው የተሳካለት። ሰውነቴ እንዲህ እስከሚንቀጠቀጥ ድረስ ነው። በዛ ላይ ሲያደርግ የነበረው ድርጊት በቃ እንዴት ሲወራጭ እንደነበረ እንዴት እንዳስመሰለው ምናምን ሁላ እሱ በቃ ኧረ ተው ተረጋጋ፣ ወንድ እኮ ነህ እንዴ በቃ ምለው ሁሉ ነው የጠፋኝ። እና አብርሃም የእውነት በጣም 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 ሰርቶልኛል። በጣም ነው የሰራልኝ። እንግዲህ ይህንም ዝም ብዬ ነበረ። አሁን ቪዲዮውን አይ አትልቀቀው ብዬው ነበረ፣ ለቆታል። አሁን በጣም መነጋገሪያ እየሆነ ነው ያለው ቪዲዮ። ያው እንግዲህ መነጋገሪያ የሆነበት ምክንያት ደግሞ አባቱም በሕይወት ስላለ ነው እንግዲህ። እና ብቻ ከባድ ነው። እኔ prank አልወድም። ምክንያቱም እዚህ በኋላ እኔ እነሱ እውነት የሆነ ነገር እንኳ prank ቢያደርጉ እውነት አይመስለኝም። የእውነት እናንተም ቤተሰቦቼ prank ማለት ነው። Prank በጣም ከባድ ነው። እውነት ብትናገሩ ራሱ prank ሊታይ እኮ ይችላል። ይታያል እኮ prank ይታያል። እንትኑን ራሱ comment ኡን እያየሁ ነበረ። ትላንት ከሰዓት ነው የለቀቀው። Comment ኡን እያየሁ ነበረ። Prank መሆኑን እያወቁ እንኳ በቃ በጣም ድንግጥን ነው። አሁን እነ ፍቅር እነ ሃይሚ ብዙዎቹ በቃ አለቀስን ሁሉ ነው ያሉት። እና የእውነት በጣም ከባድ ነው። እንዲህ አይነት prank ባይደረግ ጥሩ ነው ባይ ነኝ እኔ። በተለይም እንዲህ አይነት serious የሆኑ prank ኦች በጣም ከባድ ናቸው። እንግዲህ አብርሽ አምረረዋል። እንደዚህ አርግ በዚህ መልኩ እኔ በአንድ መልኩ prank አልሆንለት ስል ይመስለኛል። በሌላ በኩል ደግሞ እንግዲህ ያው እሱ ነው የሚያውቀው። እኔ ለማብራራት አልችልም። በዚህ መልኩ እኔን ጉድ ሰርቶኛል እላችኋለሁ ቤተሰቦቼ። ያው ቪዲዮውን ቀንጨባ አድርጌ አሳያችኋለሁ እንዴት prank እንደሰራኝ፣ እንዴት ስንታገል እንደነበረ ከሱ ጋር በቃ ሲወራጭ ምናምን ሲይዘው ወስጄ መሬት ላይ እንትን አድርጌ ጨቁኜ ሲይዘው በቃ ሲነሳ እንደገና እጅና እግሩን እንደዚህ አድርጌ እንትን አድርጌ፣ ኧረ በስመ አብ በጣም ከባድ ነበረ ለእኔ። የእውነት ነው የምነግራችሁ በጣም ከባድ ነበረና እስከ 24 ሰዓት ድረስ እንደዚህ ይለበልበኝ ነበር ራሱ እዚህ ጋር የተፎነጫጨር ነው ማለት ነው፣ የቧጨረኝ ማለት ነው። በጣም ከባድ ነበረ። እንግዲህ ያው ቪዲዮው መነጋገሪያ ሆኗል። ማየት ትችላላችሁ፣ የእሱን ቻናልም ማየት ትችላላችሁ ማለት ነው። እኔም ቀንጨብ አድርጌ አስቃኛችኋለሁ።
አብርሽ ወይኔ አንተ ድምፅህን ቀንስ። አብርሽ፣ አብርሽ ድምፅህን ቀንስ። ያስጠላል። አንተ ድምፅህን ቀንስ። ወይኔ ጉዴ ፈላ። አብርሽ ምን ሆነህ ነው? ስልኩስ ገኒ ሊመታኝ ነው እንዴ?
እንግዲህ የተወደዳችሁና የተከበራችሁ የፕሮግራሜ ተከታታዮች ቀንጨብ አድርጌ እንግዲህ የነበረውን ትግል የነበረውን እንትን አሳይቻችኋለሁ። ይህን ይመስል ነበረ። በጣም ከባድ ነው የእውነት እንዴት እንደምገልጽላችሁ ራሱ አላቅም። የነበረውን ሁኔታ ሰውነቴ ሁሉ እንዲህ ነው የተንቀጠቀጠው። ከዛ በኋላ prank ነው ሲል ሲስቅ እንኳ ማለት ነው ቁጭ ብዬ ተናገር ሲሉኝ መናገር ሁሉ ሲያቅተኝ ነበር። እና ያው እንግዲህ የእውነት በጣም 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 amazing። እኔ ማመን ሁሉ ነው ያቃተኝ። Prank ነው እያለኝ እንኳ ማመን ነው ያቃተኝ። እንዲህ ሰውነቴ ይንቀጠቀጥ ነበረ። እና እኔም በዚህ አጋጣሚ ማንኛውም እኔን የምትቀርቡኝ ሰዎች prank ባታረጉኝ፣ ምክንያቱም አንድን ሰው የማይወደውን ነገር prank ማድረግ ጥሩ አይደለም። ቤተሰብ ይሄ ቤተሰብም ጓደኛንም ያራርቃል። የእውነት ጓደኛን ያራርቃል። የምትወዱት ጓደኛ ጋር እንዲህ ስትሉት ሊለካኝ ነው ወይ ምን ሊለኝ ነው ወይ ምናምን ብዙ ነገር አለ እና እንደዛ አይነት prank ባይሆን ጥሩ ነው እላለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Bye bye።